በአሜሪካ ኢትዮጵያ ላይ ሊጣሉ የነበሩት ማዕቀቦች እንዲዘገዩ መደረጉ ተነገረ። ጋዜጠኛ ታምራት ነገራ ዛሬ ከእስር ቤት ተለቋል። ምዕራባውያን በሩሲያ ላይ ሌሎች ማዕቀቦችን ለመጣል ዱብ ዱብ እያሉ እንደሆነ ተነግሯል። ባይደን የልጅ ልጃቸውን በዋይት ሀውስ ለመዳር ትልቅ ድግስ እያሰናዱ እንደሆነ ተነግሯል። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁን እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። የአሜሪካ ኮንግረስ አባላት በኢትዮጵያ ላይ ጠንካራ ማዕቀቦችን ይጥላል የተባለውን ረቂቅ ሕግ ለማዘግየት መስማማታቸውን ዘ አፍሪካን ሪፖርት ዘግቧል። እንደ ዘ አፍሪካን ሪፖርት ዘገባ ይህ ውሳኔ የመጣው ከሳምንታት በፊት በሰብአዊነት ላይ የተመሰረተ ግጭትን የማቆም ውሳኔ ላይ ተንተርሶ ሲሆን፣ የተደረሰው ስምምነት ትግበራ ላይ እስከዋለ ድረስ የኮንግረሱ አባላት ረቂቅ ሕጎችን ለማዘግየት ተስማምተዋል። ጦርነት የሚያገረሽ ከሆነ ግን እንዲዘገዩ የተደረጉት ረቂቅ ሕጎች እንደገና እንደሚንቀሳቀሱ ተሰምቷል። አሁን ኮንግረሱ ለሰብአዊነት ሲባል ግጭት ለማቆም የተወሰነውን ውሳኔ ተከትሎ ረቂቅ ሕጉ እንዲዘገይ የተስማማውን ውሳኔ በተመለከተ የኮሚቴው ሕግ አውጪዎች ጉዳዩ ለኢትዮጵያ መንግስት፣ ለኤርትራ መንግስትና ለትግራይ ሕዝብ ነጻ አውጪ ግንባር ወይም TPLF ግልጽ መልእክት ያስተላለፈ ነው። ረቂቅ ሕጉ ለመጨረሻ ድምፅ አሰጣጥ ከቀረበ በፍጥነት ለማለፍ በቂ ድምፆች አሉ ብለዋል። የአሜሪካ ኮንግረስና ሴኔትን እንዲሁም የረቂቅ ሕጎችን የሚከታተለው የ GovTrack.us HR 6600 እና S 3199 ረቂቅ ሕጎችን ስለመዘግየታቸው የሚገልጽ መረጃ ይፋ አላደረገም። እንደ አውሮፓውያን አቆጣጠር መጋቢት 29 የአሜሪካ ሴኔት የውጭ ግንኙነት ኮሚቴ ባለፈው ዓመት ህዳር ወር ላይ ለመጀመሪያ ጊዜ የተዋወቀውን S 3199 ረቂቅ ሕግ በኢትዮጵያ ሰላምና ዲሞክራሲ ለማበረታታት እንዳሳለፈው ይታወሳል። ይህ እንዲዘገይ ተደረገ ከተባለው ረቂቅ ሕግ ጋር በተያያዘ በአንዳንድ ሚዲያዎች ተቋረጠ ተብሎ እየተሰራጨ ያለው መረጃ ሐሰተኛ መሆኑን በኢትዮጵያ የመረጃ አጣሪው ድረገጽ ኢትዮጵያ ቼክ አሳውቋል። በሌላው የሀገር ውስጥ መረጃችን ጋዜጠኛ ታምራት ነገራ ከእስር መለቀቁን እናገኛለን። ፍርድ ቤቱ ትላንት መጋቢት 27 ቀን 2014 ዓ.ም በዋለው ችሎት ጋዜጠኛ ታምራት ነገራ በ50 ሺህ ብር ዋስ እንዲለቀቅ መወሰኑ ይታወሳል። የተራራ ኔትወርክ በይነ መረብ መገናኛ ብዙሃን ዋና አዘጋጅ የሆነው ጋዜጠኛ ታምራት ነገራ ከታሰረ ትላንት 117 ቀናት ቢሆነውም ክስ ሳይመሰረትበትና የዋስ ይግባኝ ጥያቄውን በጊዜ ቀጠሮ እየተላለፈ ውሳኔ ሳያገኝ እስከ ትላንትና መቆየቱ ይታወሳል። ጋዜጠኛ ታምራት ነገራ መጋቢት 1 ቀን 2014 ዓ.ም በገላን ከተማ ወረዳ ፍርድ ቤት በቀረበበት ጊዜ ፍርድ ቤቱ ባስተላለፈው ውሳኔ አቃቤ ሕግ በ15 ቀናት ውስጥ ጋዜጠኛው ላይ ክስ እንዲመሰረት ትዕዛዝ ከሰጠ በኋላ ጋዜጠኛው በጠበቃው በኩል መጋቢት 2 ቀን 2014 ዓ.ም በዋስ እንዲለቀቅ የሚጠይቅ የዋስ መዝገብ ከፍቶ ነበር። የኦሮሚያ ጠቅላይ ፍርድ ቤት የዋስ መዝገቡን ከተመለከተ በኋላ በተለያዩ ጊዜያት ለመጋቢት 8፣ 13፣ 15 እና 20 እንዲሁም 27 ተለዋጭ ቀጠሮ እየሰጠ ቆይቷል። በመጨረሻም ትላንት መጋቢት 27 ቀን 2014 ዓ.ም በዋለው ችሎት ላይ ጠቅላይ ፍርድ ቤቱ የጋዜጠኛ ዋስትና መብት እንዲከበርለት ውሳኔ አሳልፏል። በዚህም መሰረት በዛሬው ዕለት ከእስር መለቀቁ ተሰምቷል። ወደ ውጭ መረጃዎች ስናልፍ በዩክሬን ጦርነት ምዕራባውያን መሪዎች በሩሲያ ላይ ተጨማሪ ማዕቀብ ሊጥሉ ነው። ምዕራባውያን መሪዎች በሩሲያ ላይ ተጨማሪ ማዕቀብ ሊጥሉ መሆኑን አሜሪካ አስታወቀች። የዋይት ሀውስ ፕሬስ ሴክሬታሪያት ጄን ሳኪ ማዕቀቡ የሩሲያ የፋይናንስና ባለቤትነታቸው የመንግስት የሆኑ ተቋማትን እንዲሁም የተወሰኑ ባለስልጣናትና ፖለቲካዊ ተሳትፎ ያላቸው ባለሀብቶችን፣ ኦሊጋርኮችን ኢላማ ያደረገ እንደሆነ ገልጸዋል። ፕሬስ ሴክሬታሪው አክለውም እርምጃው የፑቲንን ጦር የሚደግፈውን የሩሲያ አስተዳደር ተጠያቂ ያደርጋል ብለዋል። በዩክሬን ቡቻ ከተማ በሩሲያ ጦር ተፈጸሙ የተባሉ የጭካኔ ድርጊቶችን ተከትሎ ተጨማሪ ማዕቀብ እንዲጣል የሚደረጉ ጥሪዎች እየጨመሩ መጥተዋል። የከተማዋ ከንቲባ ማክሰኞ ዕለት ለቢቢሲ እንደገለጹት የሩሲያ ኃይሎች ከተማዋን ተቆጣጥረው በነበረበት ጊዜ 320 የሚሆኑ ሰላማዊ ሰዎችን ገድለዋል። የጅምላ መቃብሮች መገኘታቸውም በምዕራባውያን ዘንድ ቁጣን ቀስቅሷል። ፕሬስ ሴክሬታሪዋ ሳኪ ማክሰኞ ዕለት በዋሽንግተን ዲሲ በሰጡት ጋዜጣዊ መግለጫ ላይ በሩሲያ ሁሉንም አዳዲስ ኢንቨስትመንቶችን ይከለክላል ተብሎ የሚጠበቀው ማዕቀቡ የሩሲያ መንግስት ወሳኝ መሳሪያዎችን ያዳክማል፣ በሩሲያ ላይ ፈጣንና ከፍተኛ ኢኮኖሚያዊ ጉዳት ያስከትላል ሲሉ ለጋዜጠኞች ተናግረዋል። ዘ ዋል ስትሪት ጆርናል የሩሲያ ትልቁ አበዳሪ ስበርባንክ በማዕቀቡ ኢላማ ከተደረጉ ተቋማት አንዱ ሊሆን እንደሚችል ማክሰኞ ዕለት አስነብቧል። የአሜሪካ መገናኛ ብዙሃን በበኩላቸው ማዕቀቡ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ሁለት ሴት ልጆችን ኢላማ ሊያደርግ እንደሚችል ዘግበዋል። ይሁን እንጂ ፕሬስ ሴክሬታሪዋ በሪፖርቶቹ ላይ አስተያየት ለመስጠት ፈቃደኛ አልሆኑም። ማዕቀቡ ከአውሮፓ ህብረትና ከሌሎች የጂ7 ሀገራት ጋር በመቀናጀት ይፋ እንደሚደረግም ፕሬስ ሴክሬታሪዋ አክለዋል። ከጂ7 እና ከአውሮፓ ህብረት ጋር በመተባበር ሩሲያን በኢኮኖሚ፣ በፋይናንስና በቴክኖሎጂ ዋጋ የሚያስከፍሉ ተጨማሪ ማዕቀቦች ይኖራሉ ብለዋል። ማክሰኞ ዕለት የአውሮፓ ህብረት የሩሲያ የድንጋይ ከሰል ወደ አገር ውስጥ እንዳይገባ መከልከልና በሞስኮ ውስጥ በመንግስት የተያዙ የንግድ ተቋማት ባለስልጣናትና ፖለቲካዊ ተሳትፎ ያላቸው ባለሀብቶች ላይ ጨምሮ ሰፊና አዳዲስ ማዕቀቦች እንዲጣሉ ሀሳብ ቀርቦ ነበር። የ27ቱን የአውሮፓ ህብረት አባል ሀገራት ስምምነት የሚጠይቀውና የሩሲያ የድንጋይ ከሰል ላይ እገዳ ለመጣል የቀረበው ሀሳብ ከጸደቀ የአውሮፓ ህብረት የሩሲያ ኃይል አቅርቦትን ሲከለክል የመጀመሪያው ይሆናል። ህብረቱ በየዓመቱ 3.3 ቢሊዮን ዶላር የሚያወጣ የድንጋይ ከሰል ከሩሲያ ይገዛል። ጀርመንን ጨምሮ የተወሰኑ ሀገራት በሩሲያ ኃይል ላይ ጥገኛ በመሆናቸው በዘርፉ ላይ በቀጥታ እርምጃ ለመውሰድ በሚደረገው ጥረት አመንትተው ነበር።
ይሁን እንጂ የሩሲያ የጦር ወንጀል ማስረጃዎች መውጣት ከጀመሩ በኋላ ሀሳባቸውን የለወጡ ይመስላሉ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በዚህ ሳምንት መጀመሪያ ላይ ማዕቀብ ጥሪዎችን ተቀላቅለዋል። አባል አገራቱ በአራት የሩሲያ ባንኮች ላይ እንዲሁም ከሩሲያና ከቤላሩስ በሚገቡና 4.59 ሚሊዮን ዶላር የሚያወጡ የእንጨት፣ ሲሚንቶ፣ የባህር ምግቦችና የአልኮል መጠጦች ላይ ሙሉ ማዕቀብ ይጥላሉ ተብሎም ይጠበቃል። የአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ፎን ደር ሌይን የአውሮፓ ህብረት ወደቦችን ለሩሲያ መርከቦች ዝግ ለማድረግና የሩሲያና ቤላሩስ መንገድ ትራንስፖርት ኦፕሬተሮችን ከክልሉ ለማገድ እንዳሰበ ተናግረዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማክሰኞ ዕለት ባደረጉት ንግግር የሩሲያ መሪዎችን በአገራቸው የጦር ወንጀል ፈጽመዋል በማለት ክስ መስርተው ለፍርድ እንዲቀርቡ ጠይቀዋል። የሩሲያ ጦር አገራችንን የሚያገለግልን ማንኛውንም ሰው ፈልጎ ሆን ብሎ ይገድላል ብለዋል። ሙሉ ቤተሰቦችን፣ ጎልማሶችንና ህጻናትን ገድለዋል፣ እንዲሁም አስከሬኖችን ለማቃጠል ሞክረዋል ሲሉም ከሰዋል። በመጨረሻም ባይደን ለልጅ ልጃቸው ቤተ መንግስት ውስጥ ድል ያለ ሰርግ ሊደግሱ ነው። ፕሬዚዳንት ባይደንና ቀዳማዊት እመቤት ለልጅ ልጃቸው ናዮሚ በነጩ ቤተ መንግስት ድል ያለ ሰርግ ሊደግሱ ነው። የ28 ዓመቷ ትልቋ የባይደን ልጅ ናዮሚና የ24 ዓመቱ እጮኛዋ ፒተር ኒል በአሜሪካ ውዱ የሰርግ አዳራሽ ሊጋቡ ቀጠሮ ይዘዋል። ባይደን የልጅ ልጃቸው በአያቶቿ ክብር ይሰማታል ብለዋል። የኮሎምቢያ ሕግ ትምህርት ክፍል ምሩቅ የሆነችው ናኦሚ የሕግ ተማሪ ከሆነው እጮኛዋ ጋር ትዳር ልትመሰርት መሆኑን ለሕዝብ ያሳወቀችው ባለፈው መስከረም ነው። ባይደን ዋይት ሀውስ ውስጥ ሰርግ ለማዘጋጀት ዱብ ዱብ ያሉ የመጀመሪያው ፕሬዝዳንት አይደሉም። ከዚህ ቀደም የአሜሪካ ፕሬዝዳንት መቀመጫ በሆነው ዋይት ሀውስ የቀደሙ ፕሬዝዳንቶች ሰርግ ደግሰዋል። ጆ ባይደን በሚመጣው ህዳር ወር የልጅ ልጃቸውን ሰርገው ለመሸኘት ደፋ ቀና ላይ ናቸው። ከዚህ በፊት በ2008 የጆርጅ ደብሊው ልጅ ጄና ቡሽ ዋይት ሀውስ ውስጥ ዳስ ተጥሎ ተሰርጎላት ነበር። ዋይት ሀውስም ለመጀመሪያ ጊዜ ሰርግ ያስተናገደው በፈረንጆቹ 1812 ነበር። ዋይት ሀውስ የአሜሪካ መሪዎች ልጃቸውን አሊያም የልጅ ልጃቸውን የሚድሩበት ብቻ ሳይሆን የመስሪያ ቤቱ ሰራተኞችም እድሉን ካገኙ የሚሰረጉበት ነው። በ2013 የፕሬዝዳንት ባራክ ኦባማ ፎቶ አንሺ የነበረው ፒተር ሱዛ በነጩ ቤተ መንግስት ሰርጉን አድርጎ ነበር። የሰዓቱ የቃራሚ ሚዲያ መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በያላችሁበት ሰናይ ጊዜ።